የኢትዮጵያና ቻይና ግንኙነትን የበለጠ ለማጠናከር እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለመገናኛ ብዙኃን በሰጡት ሳምንታዊ መግለጫ በሳምንቱም የቻይናና የአፍሪካ ቀንድ ልዩ ልዑክ በኢትዮጵያ ቆይታ አድርገው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተገናኝተው መወያየታቸውን ገልጸዋል። በሳምንቱ አዳዲስ አምባሳደሮች ወደ የተመደቡበት ሀገራት መላካቸውንና ከውጭ ሀገራት ደግሞ ወደ ሀገራቸው ለመምጣት ከታቀደው 100 ሺህ ዜጎች እስካሁን 35 ሺህ ዜጎች መመዝገባቸውን በመግለጫቸው አንስተዋል። መግለጫውን የተከታተለው ባልደረባዬ ምንችል አዘዘው ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ምንችል፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ሀብታሙ።
እንግዲህ ሳምንታዊ መግለጫው ዛሬ ሰፋፊ ጉዳዮችን እንዳነሳ እየተመለከትን ነበረ። ምን ምን ጉዳዮች ተነሱ የሚለውን ለእኛም ለተመልካቾች የምታደርስ።
መልካም ሀብታሙ፣ ያው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለሚዲያዎች ሳምንታዊ መግለጫ ነው የሰጡት። በዚህ ሳምንታዊ መግለጫ እንግዲህ ዋና ዋና ኩነቶች ምንድን ናቸው የሚለውን በስፋት አንስተዋል። ከነዚህ መካከል የቻይና የአፍሪካ ቀንድ ልዩ መልክተኛ በሺቢንግ የሚመራ ወደ ኢትዮጵያ መጥቶ ነበር። በቆይታውም ከውጭ ጉዳይ ሚኒስትርና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር ቆይታ አድርገዋል። በዚህም እንግዲህ በሁለቱ ሀገራት ብሎም በአፍሪካ እየተደረገ ያለውን ግንኙነት በተለይ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነት ላይ የቻይና አስተዋጽኦ ምን ይመስላል፣ ኢትዮጵያም በአሁኑ ሰዓት በፖለቲካው እየሰራችው ያለውን እንቅስቃሴ፣ በኢኮኖሚውም ያለውን እንቅስቃሴ ከኢትዮጵያ አልፎ ለአፍሪካ ምን ምን አበርክቷል የሚለውን በስፋት እንደተወያዩ ነው ያነሱት። እንግዲህ እንደምታውቀው የቻይናና የኢትዮጵያ ግንኙነት ሁለገብ ግንኙነት ነው በሚል ደረጃ ነበር እሳቸው የሚያነሱት። በዚህም ኢትዮጵያ በሕግ ማስከበር ወቅት ለምታደርገው እንቅስቃሴ እንዲሁም ደግሞ ኢትዮጵያም በሕግ ማስከበር ወቅት ካደረገችው ውጪ ለኮቪድ-19 ወረርሽኝ መከላከል ለምታደርገው ጥረት በተለይ ቻይና የነበራትን ድጋፍ አንስተዋል። እንግዲህ ቻይና ለኢትዮጵያ ሰላም እንዲሰፍን ያደረገችው አስተዋጽኦ እንደተነሳላቸው ነው የገለጹት። አቶ ደመቀ በተለይ የህዳሴው ግድብ ወደ ጸጥታው ምክር ቤት እንዳይሄድ የተደረገውን ሙከራ ዓለም አቀፍ ጫናን ለማክሸፍ የቻይና አስተዋጽኦ ጉልህ እንደነበረ ማንሳታቸውን ነው የገለጹት። አምባሳደሩ በተለይ የቻይና ልዑክ ኢትዮጵያ እየወሰደች ያለችውን እርምጃ በተለይ እስካሁን ድረስ የሀገራዊ ምክክር ኮሚሽን መቋቋሙን፣ እስረኞችን መፈታቱና በሱዳን ያለውን አጠቃላይ የድንበር ጉዳይ ደግሞ በሰላማዊ መንገድ ለመፍታት እያደረገች ያለውን አስተዋጽኦም እንደተነሳላቸው ነው ያነሱት። እንግዲህ የቻይና ሁለገብ ድጋፍ አሁንም ተጠናክሮ እንደሚቀጥልና አምባሳደሩ የአፍሪካ ቀንድ ሀገራት ቢተባበሩ ደግሞ የበለጠ ለኢትዮጵያም ብሎም ለአፍሪካ ትልቅ አስተዋጽኦ ሊኖረው ይገባል ሲሉ ነው ያነሱት። እስካሁን ድረስም እንግዲህ የአፍሪካን አጠቃላይ ለማስተሳሰር በመንገድ በባቡር ትልቅ አስተዋጽኦ እያደረገች እንደሆነ ቻይና እንዲሁ ልዩ መልእክተኛው እንዳነሱ ነው ያነሱት። የአምባሳደሩ መልእክት ተከታትለን እንመለስ።
ለሰላም፣ ለመልካም አስተዳደርና ለልማት ቢተባበሩ የቻይና ፍላጎት እንደሆነ፣ ይህንንም በማስተባበር ረገድ የኢትዮጵያ ሚና ቁልፍ እንደሆነ ነበር ያነሱት። በአፍሪካ ሀገሮች መካከል በተለይ በጎረቤት ሀገሮች የዚህ የ infrastructure ግንኙነት፣ ለምሳሌ የባቡር ኢትዮጵያና ጅቡቲ ባቡርን መንገድ፣ እንደገና ኢትዮጵያና ኬንያ፣ የተቀሩትንም የቀንድ አፍሪካ ሀገሮችን በ infrastructure በመንገድ ለማስተሳሰር በቻይና በኩል የሚደረገው ድጋፍ ከፍተኛ እንደሚሆን፣ ኢትዮጵያን ጥረት የመልሶ ማቋቋሙንም ጥረት ድጋፍ እንደሚያደርጉ፣ ለኮቪድም አሁን ከፍተኛ ድጋፍ እንደሚሰጡ ነው ልዩ ልዑኩ የተናገሩት። ኢትዮጵያ በአፍሪካ ቁልፍ ሚና እንዳላትና ይህም ሚናዋን ተጠቅማ ለዚህ ለአካባቢው ሰላም፣ ለአካባቢው ልማት፣ ለአካባቢው መረጋጋት አብይ ሚና እንደምትጫወት ያላቸውን ተስፋ የገለጹበት ሁኔታ ነው የነበረው።
እንግዲህ የኢትዮ ቻይና አፍሪካ ሁለተኛ የፖለቲካ ምክክር ፎረም መካሄዱንም አንስተዋል አምባሳደሩ። በሳምንቱ አዳዲስ ከሆኑ ጉዳዮች መካከል በተለይ ባለፈው የአምባሳደሮች ሹመት ነበር፣ ስልጠናም እንደወሰዱ እናስታውሳለን ሀብታሙ። በአሁኑ ሰዓት በበርከት ያሉ አምባሳደሮች ወደ ተለያዩ ሀገራት በተለይ ወደ ተመደቡባቸው እንደተላኩ ነው ያነሱት። ከነዚህ ሀገራት መካከልም የጃፓን፣ የግብጽ፣ የአሜሪካ፣ የፓኪስታን፣ የሞሮኮ፣ የአውስትራሊያ፣ የኮትዲቯር፣ የዚምባብዌ፣ የሩዋንዳ፣ የደቡብ አፍሪካ፣ የዱባይ፣ የኤርትራ፣ የስዊድን እና በሌሎች ሀገራትም የተመደቡ እንደዚሁ በመጀመሪያው ዙር እንደተመደቡ ነው የነገሩን። አድማጮች ተመልካቾቻችን፣ የሙሉ ዝርዝር ደግሞ በድረገጽ በፋና ብሮድካስቲንግ ኮርፖሬት ድረገጽ አምባሳደሮቹ የት እንደተመደቡም ተለጥፏል። እዛ ላይ መከታተል ይችላሉ። እንግዲህ በተለያዩ የአረብ ሀገራት በተለይም ባሳለፍነው ሳምንት ወደ 100,000 የሚሆኑ ኢትዮጵያውያን ወደ ሀገራቸው ለመመለስ ጥረት እየተደረገ ነው። በዚህ ጥረትም እስካሁን ድረስ ወደ 35,000 የሚሆኑ ዜጎች መመዝገባቸውን አንስተዋል። እንግዲህ ኢትዮጵያ በተለያዩ ሀገራት ያላትን ግንኙነትም የበለጠ ለማስፋት እየሰራች እንደሆነ ነው ያነሱት። በተለይ የሩሲያና የዩክሬን ጉዳይም ተነስቶላቸው ነበር። እንግዲህ የኢትዮጵያ አቋም ከዚህ በፊትም በተደጋጋሚ ስትገልጽ ነበር። ሁሉም ሀገራት ወደ ሰላም እንዲመጡና በሰላም በድርድር እንዲመለስ ፍላጎቷ እንደሆነ ኢትዮጵያ መግለጿንም አንስተዋል። እኒህንና ሌሎች ጉዳዮችን በስፋት አንስተዋል። ሀብታሙ።
መልካም፣ ባልደረባችን ምን ይችላል ዘው ለመረጃዎቹ ከልብ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ።